الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وحبيب رب العالمين وعلى آله وصحبه الطيبين الطاهرين ومن تبعهم بإحسان إلى يوم الدين. أما بعد፣ ኢስላም ካስተማራቸው በጎ ምግባራት አንዱ الحياء المطلوب ተገቢ የሆነ ሐያ ነው። ሐያ ተወዳጅ ነው በዲናችን። ላኪን ሐያ ምን ቦታ ላይ ነው ተወዳጅ የሚሆነው የሚለውን እንመለከታለን። عن ابن عمر رضي الله عنهما፣ እብን ዑመር رضي الله عنه ባስተላለፉት أن رسول الله صلى الله عليه وسلم مر على رجل من الأنصار፣ ነቢዩ صلى الله عليه وسلم ሲያልፉ መንገድ ላይ አንድ ከአንሷሮች አንዱን ያገኛሉ። وهو يعظ أخاه في الحياء፣ ስለ ሐያ ለወንድሙ እየመከረው ነበር የገለጸለት። فقال رسول الله صلى الله عليه وسلم፣ ያኔ ነቢዩ صلى الله عليه وسلم ይህን ሰሙና ምን አሉ? دعه فإن الحياء من الإيمان፣ ተወው አሉ። ሐያ እኮ የኢማን አንዱ ክፍል ነው አሉ። ሐያ የኢማን አንዱ ክፍል ነው። وقد صح في حديث شمائل النبي صلى الله عليه وسلم أنه كان أشد حياء من العذراء في خدرها። በሐዲስ ስለ ነቢዩ عليه الصلاة والسلام ስብዕናዎች በተገለጹ ሐዲሶች ላይ ነቢዩ عليه الصلاة والسلام ሐያአቸው ከኮረዳ ሴት የበለጠ ሐያ ነበራቸው ይባላል። አረቦች ምን አይነት ልምድ ነበራቸው? ኮረዳ የሆነች ሴት ቤት ውስጥ ቤቱ ጀርባ መጋረጃ ይዘጋጅላታል። ከመጋረጃ ጀርባ ነበር የምትሆነው። ወደ ሰው ብዙ ጊዜ አትቀላቀልም። እጅግ በጣም ስርዓት ያላት ትሆናለች። ሐያ ይኖራታል። ነቢዩ ዓለይሂ ሰላቱ ወሰላም ግን ከሷም የበለጠ ሐያ ነበራቸው የሚል ተገልጿል። አልሐያኡ ሚን ሽየሚል ሙርሰሊን ወሳሊሒን። ይህ ሐያ ደግሞ አይናፋርነት የነብዮችም የሷሊሖችም መገለጫ ነው፣ የእነሱ መገለጫ ነው። وقد قال صلى الله عليه وسلم للأشج المنقري፣ አልአሸጅ የተባሉ ሰሓቢይ ነበሩ። ነቢዩ عليه الصلاة والسلام ይህን ሰሓቢይ ምን አሏቸው? إن فيك لخصلتين يحبهما الله፣ አንተ ሁለት አላህ የሚወዳቸው መገለጫዎች ተግባራት አሉ አሉት። قلت ما هما፣ ይህ ሰሓቢይ ምን አላቸው? ምንድን ናቸው እነዚህ ሁለት ጥሩ መግባራት አላቸው። قال الحلم والحياء፣ አንደኛው ትዕግስት ነው፣ ሕልም ነው አሉ። ሁለተኛው ደግሞ ሐያ ነው፣ አይናፋር ነህ አሉት። قلت፣ ሰሓቢዩ ምን ይላል? እኔም እንዲህ አልኩኝ፣ الحمد لله الذي جعلني في خلقين يحبهما الله፣ እነዚህን አላህ የሚወዳቸውን ሁለት ምግባራት ስለሰጠኝ እሱን አላህን አመሰግናለሁ አልኩኝ። ስለዚህ በዚህ ቦታ ላይ ሐያ ሲሉ የሚፈለግበት ምንድን ነው? هو الذي يبعث على تجنب الرذائل፣ መጥፎ ነገራቶችን እንድንርቅ የሚያደርግ ሐያ ነው። أي يبعد صاحبه عن الرذائل ومنكرات الأخلاق፣ ከመጥፎ ነገራቶች ከመጥፎ ምግባራት የሚያርቅ፣ ሸሪዓ ከሚጠላው ሁሉ የሚያርቅ ነገር ነው። أما الحياء الذي يبعد صاحبه عن تعلم ما يحتاجه للدين፣ ነገር ግን አንዳንዴ ሐያ ሆኖ አይናፋርነት ሆኖ ከበጎ ነገር የሚያርቅ አለ። ለምሳሌ የዲንን እውቀት ዲናዊ እውቀትን ከመቅሰም የሚያርቅ ከሆነ كالمرأة التي تستحي أن تتعلم أحكام الطهارة مثلا። ለምሳሌ አንዳንድ ሴቶች ሸሪዓዊ ስለ ጦሃራ አሕካሞች መማር ይፈራሉ። የዚህ አይነት አይናፋርነት። وكذلك الرجل إذا كان يستحي من تعلم أمور الطهارة፣ እንዲሁም ወንድም ቢሆን ስለ ጦሃራ ጉዳይ መማርን የሚያፈር ከሆነ فهو مذموم عند الله፣ ይህ ከአላህ ዘንድ የተወገዘ አይናፋርነት ነው። لأنه ترك تعلم ما فرض الله معرفته من أمور الدين፣ ምክንያቱም የዚህ አይነት ሰው አላህ መማሩን ግዴታ ያደረገውን ነገር ወደኋላ አስቀርቷል። ስለተው ይህ ሰው ወንጀል ላይ የወደቀ ነው የሚሆነው፣ መጥፎ ነው። ومن الحياء الممدوح ألا يلح الشخص፣ ከጥሩ ስነ ምግባራት ወይም ከጥሩ ሐያዎች አንዱ ألا يلح الشخص في طلب دينه من المدين፣ አንድ ሰው ገንዘብ አበድሮ ከሆነ ገንዘብ የተበደረውን ሰው ደጋግሞ አምጣ አምጣ ማለት የሚያፈር ከሆነ ይህ ጥሩ ሐያ ውስጥ የሚካተት ነው የሚሆነው። ከቻለ ይቅርታ ቢያደርግለት ወይም ደግሞ ይህ ደጋግሞ ቶሎ ቶሎ መጠየቁን ቢቀንስለት ይህ መምዱህ እና የተወደደ ነገር ነው።
ነቢዩ ዓለይሂ ሰላቱ ወሰላም ትርሚዚ በዘገቡት ሐዲስ ምን ይላሉ? إن الله حيي يستحيي إذا رفع العبد يديه أن يردهما صفرا خائبتين። ከሐያ ጋር ተያይዞ ነቢዩ ዓለይሂ ሰላቱ ወሰላም የጠቀሱት አለ። ላኪን ሐዲሱ ማስተዋል የሚጠይቅ ሐዲስ ነው። ነቢዩ ዓለይሂ ሰላቱ ወሰላም አላህ ሐይይ ነው ይላሉ። የስተሒ ሲሉ አላሁ ተባረከ ወተዓላ እንደኛ አይናፋርነት አለበት ማለት አይደለም የሚፈለግበት። ኢዛ ረፈዐ አልዓብዱ የደይሂ አን የሩደሁማ ሲፍረን ኻኢበተይን፣ አንድ ሰው እጁን ከፍ አድርጎ ወደ ሰማይ፣ ምክንያቱም ሰማይ የዱዓችን ቅብላ ነውና እኛ ሙእሚኖች ዱዓ ስናደርግ እጃችን ወደ ሰማይ የምናነሳው የዱዓችን ቅብላ ስለሆነ ነው። ልክ ሶላት ስንሰግድ ወደ ካዕባ እንደምንዞረው ሁሉ ይህ ማለት እንጂ አላሁ ተዓላ መኖሪያው ሰማይ ውስጥ ሆኖ ወይም መኖሪያ ቦታ ኑሮት አይደለም፣ ወይም ደግሞ አርሽ ላይ መኖሪያው ሆኖ ማለት አይደለም። ላኪን የዱዓችን ቅብላ ከላይ ነው፣ ረሕመት የሚፈሰውም ከላይ ነው። ለዚህ ነው እኛ ሙእሚኖች ዱዓ አድርገን ስንጨርስ ፊታችን እናብሳለን። ይህን የምናደርገው ለምንድን ነው? ይህ ከላይ ሲወርድ የነበረው ረሕመት ወደ ሌላውም ክፍል አካላችን እንዲራባ ነው። ይህን በመከጀል ነው። ስለዚህ የዱዓችን ቅብላ ሰማይ ነው፣ የሶላታችን ቅብላ ደግሞ ካዕባ ነው። አንድ ሰው እጁን አንስቶ የአላህ እያለ ዱዓ በሚያደርግበት ጊዜ አላሁ ተባረከ ወተዓላ ባዶውን ይህንን ሰው አይመልሰውም ይላሉ። ይህን የተፈለገበት እንጂ አላህ እንደኛ አካል ሆኖ አይናፋር ይሆናል ማለት አይደለም የተፈለገበት። ምክንያቱም አላሁ ተዓላ በአካላት ባህሪያት ስለማይገለጽ። ለይሰ ማዕናሁ هذا الاستحياء الذي يحصل من الخلق የፍጡር አይነት አይናፋርነት አይደለም የሚፈለግበት። إنما معناه الله لا يترك هذا الإنسان من أن يعطيه ما سأله፣ ያኔ ይህንን ሰው የጠየቀውን ይሰጠዋል ማለት ነው የተፈለገበት። አላሁ ተዓላ ከሪም ነውና ይህ ሰው የጠየቀውን ነገር ይሰጣል። ليس على معنى الاستحياء الذي هو عرض፣ ይህ የአካል ባህሪ የሆነው አይነፋርነት ወይም ፍርሃት ወይም ልባችን ውስጥ የሚከሰተው ነገር አይደለም የሚፈለግበት ለአላሁ ተባረከ ወተዓላ። ይሄኛ መገለጫ እንጂ የአላህ መገለጫ አይደለም። ለአላህ ከሆነ የሚፈለግበት ቸር ነውና እሱ ይሰጣል ይለግሳል የሚለው ነው የሚፈለግበት። ሌላው ከጥሩ ስነ ምግባራት አንዱ الابتعاد عن التكلف والحواجز النفسية غير المحمودة፣ ያኒ ተገቢ ያልሆነን ነገር ካልሆኑ ነገራቶች መራቅ ነው እና ሰርተናቸው ውጤት ከማያስገኙ ነገራቶች መራቅና መሸሽ ይኖርብናል ማለት ነው። እነዚህ ነገራቶች ጥሩ አይደሉም። ሌላኛው الانفتاح النافع والعيش بين الناس፣ ከሰዎች ጋር መግባባት፣ والعيش بين الناس ከሰዎች ጋር በሰላም ተቻችሎ መኖር፣ والصبر عليهم እንዲሁም እነሱ እኛን አዛ ካደረጉ ያን ነገር መቋቋም መታገስ፣ وحسن لقاء الناس ከሰዎች ጋር ያለን ግንኙነት ጥሩ መሆን፣ እነዚህ እጅግ በጣም ጥሩና ኢስላም ያስተማራቸው ምግባራት ናቸው። يمثل اللقاء بالناس مقدمة التعامل بينهم። ይህ ከሰዎች ጋር መገናኘት የሚባለው ነገር ከሰዎች ጋር ያለው ግንኙነት በር ከፋች ነገር ነው። ومن شأن هذه المقدمة أن توسم بالحسن والجمال። ይህ ደግሞ መክፈቻው ጥሩና ውብ ሊሆን ይገባል። لكي تكون معاملتهم حسنة፣ ከሰዎች ጋር ያለው ግንኙነት መልካም እንዲሆን ጥሩ እንዲሆን ይሄ መክፈቻውና መግቢያው ጥሩ መሆን ይኖርበታል። ومن حسن اللقاء بالناس حسن البشر وطلاقة الوجه والتبسم والبشاشة وطيب الكلام። يعني ከጥሩ መግቢያዎች አንዱ حسن اللقاء بالناس ከሰዎች ጋር ያለን ግንኙነት ጥሩ መሆኑ፣ حسن البشر ከሰዎች ጋር ፈገግታ ሊኖር ይገባል። وطلاقة الوجه ፊታችን ደስተኛ ሆኖ ሊታይ ፈክቶ ሊታይ ይገባል። وطيب الكلام ንግግራችን ያማረ መሆን ይኖርበታል። فعن أبي هريرة رضي الله عنه፣ አቡ ሁረይራ رضي الله عنه ባስተላለፉት أن رسول الله صلى الله عليه وسلم ነቢዩ عليه الصلاة والسلام ምን ይላሉ? إنكم لتسعون الناس بأموالكم፣ እናንተ ሰዎችን በሙሉ በገንዘባችሁ ማጠቃለል አትችሉም ይላሉ። ولكن ليسعهم منكم بسط الوجه وحسن الخلق፣ ቢሆንም ግን የእናንተ ጥሩ ንግግርና ደስታ ሰዎችን የሚያጠቃልል መሆን አለበት ይላሉ። ለሰው ገንዘብ ሁሉንም ገንዘብ ሰጥተን ደስተኛ እናድርገው ብንል የማንችለው ነገር ነው፣ የማይቻል ነገር ነው። ለሁሉም ገንዘብ ሰጥቶ ማስደሰት። ምክንያቱም ለአንዱ ገንዘብ ለሁሉም እኩል አድርገን ብንከፋፈል አንዳንዱ እኔ እኮ የበለጠ ያስፈልገኝ ነበር እገሌ ገንዘብ እያለው ለምን ይላል። አበላልጠን ከሰጠን ደግሞ ለምን ያበላልጣል እኔ የበለጠ ቀርበው ነበር እኮ ከእነ እገሌ እየተባለ ብዙ ነገራቶች ንትርኮች ሊመጡ ይችላሉ። ለዚህ በገንዘብ ሁሉንም እኩል ማድረግ ደስተኛ ማድረግ አንችልም። ሁሉንም ማስደሰት የምንችለው በምንድን ነው? በፈገግታ ነው። በስነ ምግባር ነው። በጥሩ ስነ ምግባር ነው። እኛ በፈገግታችንና በጥሩ ስነ ምግባራችን ሁሉንም ማጠቃለል ከኛ ጋር የተገናኘውን ሰው በሙሉ ማስደሰት እንችላለን ማለት ነው። وقد كان يحيى بن أكثم معروفا بالحلم። የሕያ ብኑ አክተም የተባሉ ታላቅ ሰው ነበሩ። ለትዕግስት ምሳሌ የሚሰጥባቸው ታላቅ ሰው ነበሩ። يضرب به المثل بالحلم سئل ممن تعلمت الحلم። ይህ ታላቅ ሰው ትዕግስትን ከማን ነው የተማርከው ተብለው ተጠየቁ። قال من قيس بن عاصم፣ እኔ ይህን ትዕግስት የተማርኩት ከቀይስ ብኑ ዓሲም ነው ብለው መለሱ። ቀይስ ብኑ ዓሲም ማን ናቸው? ቀይስ ብኑ ዓሲም رضي الله عنه هو صحابي جليل፣ ታላቅ የተከበሩ ሰሓቢይ ናቸው። قتل ابن أخيه ابنه፣ የወንድማቸው ልጅ የራሳቸውን ልጅ ገደለባቸው። فأتي إليه بالقاتل مكتوفا፣ ይህ ገዳዩ ታስሮ ወደሱ መጣላቸው፣ ወደሳቸው መጣላቸው። ይህ ነው فقال ይህ ነው ልጃችሁን የገደለው ተብለው ታስሮ መጣላቸው። فقال فكوا عنه፣ ተመለከቱ። ሟቹ የተገደለው ልጃቸው ነው፣ ገዳዩ ደግሞ ወንድማቸው ልጅ ነው። ግን ምላሻቸው ምንድን ነበር? فكوا عنه፣ እስሩን ፍቱለት አሉ። وقال للشاب القاتل عصيت ربك፣ ለዚህ ለገዳዩ ለወንድማቸው ልጅ ምን አሉ? عصيت ربك፣ ሙእሚን የሆነን ሰው ገለሃል፣ አንተ ከባድ ወንጀል ላይ ወድቀሃል። وقطعت رحمك፣ ዝምድናንም ቆርጠሃል አሉት። وأعطى أم المقتول 100 ناقة حتى تصبر። ይህም ብቻ አላደረጉም፣ አስፈቱት፣ ወንጀለኛ እንደሆነ ገለጹለት። ላኪን ከዚህ ተጨማሪም 100 ግመሎችን ለሚስታቸው ለሟቹ እናት 100 ግመሎችን ሰጡ። ይህን ያደረጉት ለምንድን ነው? እሷ እንድትታገስ ብለው ነው። وصار يضرب به المثل في الحلم والصبر፣ በትዕግስት ምሳሌ ይሰጥባቸው ጀመር። الناس صاروا يتعلمون منه الحلم والصبر፣ ሰዎች ትዕግስትን መማር ሲፈልጉ ወደ እሳቸው ነበር የሚመጡት። والحلم هو الصبر على أذى الناس وسوء معاملتهم بترك معاملة المسيء بالإساءة። እንግዲህ ሕልም ማለት ሶብር ትዕግስት ማለት ነው። ሰዎች ጋር ባለን ግንኙነት የሚመጡ አዛዎችን ሁሉ መቋቋምና እነሱ ደግሞ መጥፎ ነገራቶችን ሲያደርጉ እኛ መጥፎ ማድረግ ሳይሆን በመልካም መመለስ ነው። ይህ ነበር እንግዲህ የነበራቸው መገለጫ። ይህ እነዚህ አይነት ሰዎችን ነው ልንከተል የሚገባው። والعفو عند الله عز وليس ذلا። ይህ ዓፉ ማለት ይቅርታ ማድረግ ይህ ክብር እንጂ ውርደት አይደለም። ከአላህ ዘንድ የሚያስከብር ነገር ነው። مهما كانت الجريمة العفو عند الله رفعة። የፈለገው ከባድ ወንጀል እንኳን ቢሰራበት አንድ ሰው የፈለገው ግፍ ቢፈጸምበት ይህ ሰው ይቅርታ ማድረጉ እጅግ በጣም ከአላህ ዘንድ ከፍ የሚያደርገው ነው። فاتباع العادات التي تخالف الشرع لا خير فيها። ከሸሪዓ ውጭ የሆኑ ልምዶችን መከተል ይህ ነገር መጥፎ ነው፣ በጎ ነገር የለውም። فالعفو شيمة الصالحين፣ ይቅር ባይነት ደግሞ የሷሊሖች መገለጫ ነው። الأنبياء والأولياء هذه شيمتهم፣ ነቢዮችንም ከተመለከትን ሁሉም ሷሊሖች ደጋጎችንም ብንመለከት መገለጫቸው ይቅር ባይነት ነው። በእነሱ ላይ ብዙ ነገር ቢፈጸምም ይቅርታ አድራጊዎች ነበሩ። ስለዚህ ልንከተል የሚገባው የእነሱን ፈለግ ነው። ለዚህ ነው ምን ይላሉ ዑለማዎች፣ عادات السادات سادات العادات። እኔ ከባህሎች ሁሉ ጥሩ ባህል የሚባሉት የደጋጎች ባህሎች ናቸው። የእነሱን ባህል ስንከተል እኛም ጥሩዎች መሆን እንችላለን እንጂ ሌሎችን አይደለም መከተል ያለብን። ምክንያቱም ብዙ ሰዎች እነሱ ግፍ ከተሰራባቸው የሚያስደስታቸው የበለጠ እጥፍ አድርገው መመለስ ነው። ይህ ተገቢ አይደለም። እኛ የምንከተለው እነዚህን ሷሊሖችን ነው። በእኛ ላይ የተለያዩ ነገራቶች ቢደርስም ይህን ነገር እነሱን እያስታወስን ማቃለል ይኖርብናል። እንዲሁም ለዚህ ነገር ከሚያግዙት አንዱ ኢና ሊላሂ ወኢና ኢለይሂ ራጂዑን የሚለው ነው። እኛ ሁላችንም የአላህ ነን፣ ባለቤትነቱ የአላህ ነው። እንዲሁም ሁላችንም ወደ አላህ ተመላሾች ነን። ይህንን አስታውሰን ሁላችንም ታጋሾች መሆን ይኖርብናል ማለት ነው። ሌላኛው አልኢህዳኡ ወተቅዲር፣ ስጦታ መስጠት የግንኙነትን ከሚያጠናክሩ ነገራቶች አንዱ ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲስ ምን ይላሉ? ተሷፈሑ ተዝሀቡ ሸሕናኡ ወተሃደው ተሓቡ ወየዝሀቡ ልጊል ይላሉ። እናንተ ተጨባበጡ ይላሉ። ሸሪዓው ባስቀመጠው መልኩ ወንዶች ከወንዶች ጋር ይጨባበጣሉ፣ ሴቶችም ከሴቶች ጋር፣ እንዲሁም ሸሪዓ የፈቀደለትን አንድ ሰው ይጨብጣል። በዚህ መልኩ መጨባበጥ ይህ ነገር ተዝሀቢል አሸሕናኡ በመካከል ያለን ቅሬታ ያስወግዳል። ወተሃደው ተሓቡ ስጦታም ተሰጣጡ ይላሉ። ይህ ነገር በሸሪዓችን በዲናችን እጅግ በጣም ትልቅ ቦታ ያለው ነገር ነው። ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ዐለይሂ ሰላቱ ወሰላም በሐዲስ ምን ይላሉ? ተሷፈሑ ተዝሀቢ ሸሕናኡ እናንተ ተጨባበጡ ይላሉ። ተጨባበጡ ሸሪዓው ባዘዘው መልኩ ወንዶች ከወንዶች ጋር፣ ሴቶች ከሴቶች ጋር እንዲሁም በሚፈቀደው መልኩ ሸሪዓ ባዘዘው መልኩ መጨባበጥ ይህ ነገር ምን ይላሉ? ተዝሀቢ ሸሕናኡ በመካከላችሁ ያለውን ቅሬታ ያስወግዳል። ወተሃደው ተሓቡ ስጦታም ተሰጣጡ ይላሉ። ስጦታ መስጠት ይህ ነገር ያዋድዳልና ወየዝሀቢ ልጊሉ ጥላቻንም ያስወግዳል። ወቀድ አውሳ ባዕዱ ልዑለማኢ ተላሚዘሁ አንድ ታላቅ አሊም ተማሪዎቻቸውን በሚመክሩበት ጊዜ ምን ይሉ ነበር? ኡሲኩም ቢተሓቢ ወተዋዲ ወተናሱሒ እናንተ እንድትዋደዱ አደራላችኋለሁ ይላሉ። እንዲሁም ወተናሱሒ በመመካከርም ተመካከሩ፣ አንዱ ሌላኛውን ይምከር። ወተዛውሪ እንዲሁም በመጠያየቅ አንዱ ሌላኛውን መጠየቅ አለበት። ወተባዙሊ መሰጣጠት፣ አንዱ ሌላኛውን ስጦታ መስጠት አለበት። ወለው ቢሸይን ቀሊል በትንሽ ነገርም እንኳን ቢሆን ይላሉ። የብዙሉ ሃዛ ሊአኺሂ ሲዋከ አንዱ ለሌላኛው ሲዋክም እንኳን ቢሆን ይስጠው ይላሉ። አው ሸይአን ሰህለን ወይም ቀለል ያለ ነገር ይስጠው። ثم الآخر يبذل ما تيسر له ሁለተኛው እንዲሁ የቻለውን ነገር መስጠት አለበት። إن التباذل يقوي المحبة ምክንያቱም ይሄ አንዱ ለሌላኛው መስጠት ስጦታ ይህ በመካከል ያለውን ውዴታ ያጠነክራል። ففي الحديث القدسي በ الحديث القدسي ማለት ነቢዩ ዓለይሂ ሰላቱ ወሰላም አላህ እንዲህ ብሏል ብለው የሚናገሩት ነው። በቁርአን ግን የሌለ ነው። ቁርአን ውስጥ የሌለ ነቢዩ ዓለይሂ ሰላቱ ወሰላም ወሕይ የወረደላቸው የሚናገሩት ነው። አላህ እንዲህ ብሏል ብለው እና በዚህ በ الحديث القدسي ውስጥ አላህ እንዲህ ይላል አሉ፣ وحقت محبتي للمتباذلين في ለእኔ ብለው የሚሰጣጡ ሰዎች መሐባዬ የኔ ውዴታ ተረጋግጦላቸዋል፣ የኔን ውዴታ ያገኛሉ የሚል ተገልጿል። وليس من شرط التباذل أن يكون بالمثل ይሄ መስጠት የሚሆነው ደግሞ አንዱ ለሌላኛው ሲሰጥ ሁለተኛው ለዚህኛው መስጠት ሲፈልግ አምሳያው መሆኑ ሸርጥ አይደለም። ይሄ መስፈርት አይደለም። بل لو أهدى آخر 1000 دينار فمطلوب من الآخر أن يهديه بما في وسعه። ለምሳሌ አንዱ ለሌላኛው 1000 ዲናር ቢሰጠው ሌላኛው ይሄ ተቀባዩ ደግሞ እሱም 1000 ዲናር ፈልጎ መስጠት አለበት ማለት አይደለም። የሚችለውን ያህል ይሰጣል። ولو سواكا ሲዋክ እንኳን መፋቂያ እንኳን ቢሆንም ይሰጠዋል። من عملا بهذا الحديث በዚህ ሐዲስ ለመስራት ብሎ ሲዋክ እንኳን ቢሆን ይሰጣል። وبحديث تهادوا تحابوا እንዲሁም ተሰጣጡ ትዋደዳላችሁና የሚል ሐዲስም አለ። وكان النبي صلى الله عليه وسلم إذا أتي إليه بهدية ነቢዩ ዓለይሂ ሰላቱ ወሰላም ስጦታ በሚመጣላቸው ጊዜ እንግዲህ እሳቸው ስጦታን ይቀበላሉ፣ ሶደቃን አይቀበሉም ነበር። ላኪን ስጦታ ሲመጣላቸው ይቀበሉና ምን ይሉ ነበር? اذهبوا بها إلى بيت فلانة فإنها كانت تحب خديجة፣ ይህንን ስጦታ ለገሌ ስጡልኝ፣ ምክንያቱም እሷ የኸዲጃን እጅግ በጣም ትወድ ነበር በማለት ስጦታውን ይልኩ ነበር። ይህ ከነቢዩ ዓለይሂ ሰላቱ ወሰላም የምንማረው በጎ ተግባር ነው። ጀዐለኒ አላሁ ወኢያኩም من الذين يستمعون القول فيتبعون أحسنه።
والسلام عليكم ورحمة الله وبركاته።